ኮሚሽን ወሰን ሲያካልል ለውሳኔው መሰረት ያደረጋቸው ጣሊያንና ኢትዮጵያ የተስማሙባቸውን የቅኝ ግዛት ውሎች ነው። በተጨማሪም አግባብነት ያላቸው የዓለም አቀፍ ሕጎችና የአፍሪካ አንድነት የ1964 ዓ.ም የመሪዎች ጉባኤ ውሳኔ እንዲሆኑ የኢትዮጵያ ተወካዮች ጣሊያን ለጥቅሟ ስትል በኢትዮጵያ ላይ በግድ የጫነቻቸው ውሎች ለኢትዮጵያ ይጠቅማሉ ብለው በዚህ መስማማት አይናችሁን ጨፍኑ እናሞኛችሁ አይነት ነው። ኢትዮጵያን የወከሉ ጠበቆች እነዚህ የቅኝ ግዛት ውሎች ደንበኛቸውን ኢትዮጵያ የሚጎዱ መሆናቸውን ለደንበኛቸው ለኢትዮጵያ መንግስት ማስታወቅ የጥብቅና ተግባር የሚጠይቀው ኃላፊነት ነበረም። ይህንን ካላስታወቁ የጥብቅና ስነ ምግባር ጥሰዋል። ኢትዮጵያን የወከሉ ጠበቆች የድንበር ኮሚሽኑ ውሳኔ በዚህ በተሻሩ ውሎች ይመርኮዝ ከማለት ይልቅ የዓለም ህብረተሰብ የሚጠቀምባቸውና ከዚህ በፊትም የተጠቀመባቸው የተፈተኑ የዓለም አቀፍ ሕግጋት፣ የዓለም አቀፍ ፍርድ ቤት ውሳኔዎች፣ የታወቁ ምሁራን ትንታኔዎች ወዘተ ፍትህን ለማስፈን ይበልጥ ይጠቅሙ እንደነበር መገንዘብ ይገባቸው ነበረም። ውሳኔዎቹ በቅኝ ግዛት ይመስረቱ ብሎ ክርክር ማቅረብ ሌላውን ወገን ለመጥቀም ታስቦ ካልሆነ በስተቀር እንዴት እንዲህ አይነት በኢትዮጵያ ላይ በግድ የተጫኑ ውሎች ደንበኞቻችንን ይጠቅማሉ፣ ፍትህ ያሰፍናሉ ተብሎ ይታሰባል? ደንበኛቸው ኢህአዴግም የኮሚሽኑ ውሳኔ እነዚሁ በፈረሱ የቅኝ ግዛት ውሎች መመስረት አለበት ብሎ ድርቅ ካለም ጠበቆቹ ስራውን ትተው መሰናበት ይገባቸው ነበር እንጂ ሕገወጥ በሆኑ ውሎች ተመርኩዘው በመከራከር የህዝብን መብቶች ማስረከብ አይገባቸውም ነበረም። ሁለት ወዶ አይሆንም። የድንበር ኮሚሽኑ ለውሳኔ መሰረት ካደረጋቸው ህጎች በአፍሪካ አንድነት ድርጅት የመሪዎች ጉባኤ በካይሮ በ1964 ዓ.ም በውሳኔ ቁጥር 151/1 የተደነገገው አንዱ ነበረም። ይህም ውሳኔ ቅኝ ግዛት የነበሩ አገራት ነፃ በወጡበት ጊዜ በቅኝ ግዛት ወቅት የነበረውን ወሰን ወይንም ድንበር ማክበር እንዳለባቸው ይደነግጋል። በመጀመሪያ ደረጃ ኤርትራ ከቅኝ ግዛት ነፃ የወጣችው በ1952 ዓ.ም በፌዴሬሽን ከኢትዮጵያ ጋር ስትጠቃለል ሲሆን፣ ኤርትራ ከኢትዮጵያ በተገነጠለች ጊዜ በሁለቱ ሀገራት የነበረው ግንኙነት የቅኝ ገዢና ተገዢ አልነበረም። ስለሆነም ይህ የአፍሪካ አንድነት ድርጅት የመሪዎች ጉባኤ ውሳኔ ለኢትዮጵያና ለኤርትራ ወሰን መካለል አግባብነት የለውም። ይህ የአፍሪካ አንድነት ድርጅት የመሪዎች ጉባኤ ውሳኔ ከቅኝ ግዛት ነፃ ለሚወጡትና በተጨማሪም ለሌሎች በመገንጠል የሚሆን ወይንም በሌላ መንገድ ነፃነት